እና ልጇ የሞተባት እናት፣ ልጁ የሞተበት አባት የእግዚአብሔር አብ ልብ ነው ልብ ውስጥ ያለው።
መቼም አማርሬው አላውቅም። ጌታዬ እንዲህ ነችና መስማት ብቻ በደቂቃ ነው የምሰማው።
አንዳንድ ሰው እንቅልፍ ያስቸግረኛል ብሎ ከቤተክርስቲያን ይቀራል። ተወዳችሁ የአጋፔ ቤተሰቦች ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ ክብር ምስጋና ይግባው። ዛሬ ከመቶ አለቃ ቀለሟ ሽፈራው ጋር አብረን እንቆያለን። በዚህ ፕሮግራም ብዙ እንደምትማሩበት እንደምትታነጹበት ተስፋ አደርጋለሁ። እግዚአብሔር ይባርካችሁ። እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
የሀረር ሰው አንቱ አይባልም እያሉኝ ነበረ። ብዙ ሰው እዚህ ቀለል አድርጎ ነው ህይወትን የሚኖረው አይደለም። አንቺ አንቺ የሚባለው እና አንቺ ነው የምልሽ ማለት ነው።
ይቻላል። ችግር
መቶ አለቃ ነሽ። እስቲ ንገሪኝ ስለዚህ።
እሺ እንግዲህ እኔ በወታደር ዓለም ውስጥ ስኖር ይሄ ማዕረግ የተሰጠኝ ቆይቼ በደረጃ በደረጃ ከወታደር ምክትል አስር አለቃ አለ፣ ከአስር አለቃ ሙሉ አለ፣ ከሙሉ 50 አለቃ አለ፣ ከ50 አለቃ ባሻ ምናምን እያለ ሄድና መጨረሻ ላይ ላገለገሉ ሰዎች ስልጠና ተሰጥቷቸው ማዕረግ ማግኘት አለባቸው፣ የጡረታ እንትናቸው እንዲያድግ ተብሎ የሆኑ ባለስልጣን መጥተው እዚህ የኦሮሚያ ነበር የማገለግለው፣ አናገሩን። ከዛ ለ3 ወር ስልጠና ተሰጠን እና ያንን ስልጠና ጨርሰን ማዕረጉን አግኝተን ተመርቀን ወጣን ማለት ነው።
አሁን አንቺ መከላከያ ነበርሽ ወይስ ፖሊስ ነበርሽ?
አይደለሁም። እኔ ፖሊስ ነኝ። Typist ነበርኩኝ። Typist ነበርኩኝ። አሁን ይሄ አዲሱ ኮምፒውተር ነው የመጣው። እንዲህ እሱ ሲመጣ እኛ በቃ ያው እድሜያችንም የቅጥር ጊዜያችንም ስላለፈ በጡረታ ወጣን እንጂ እኔ በታይፒስትነት ነው ሳገለግል የነበረው።
ኮምፒውተር። ስንት ዓመት አገለገልሽ?
36 ዓመት አገልግያለሁ።
36 ዓመት።
አዎ አገልግያለሁ። ከዛ በተረፈ ያው በሚመለከተው የጥበቃ የምናምን ስርዓት ስንታዘዝ እንወጣለን። ከዛ በተረፈ ግን እኔ በቢሮ ነው።
ሰልጥናችሁ ግን ታውቃላችሁ? የፖሊስነት ስልጠና?
አዎ ሰልጥነን እኮ ነው። በመጀመሪያ ስንቀጠር፣ በመጀመሪያ ወታደርነት ስንቀጠር እዚህ ፖሊስ መምሪያ ፊት ለፊት ያለው ኳስ ሜዳ እዛ ጋር ነው እኛ የሰለጠን ነው። ብዙም አላለፉንም እና ከዛ በኋላ ነው ለገዳዴ ሄድ ነው፣ ለመቶ አለቃው ለገዳዴ ሄደን ነው የሰለጠን ነው ለ3 ወር ማለት ነው። ብዙ አመት ስላገለገሉ እዛ ሄደው ለ3 ወር በቂያቸው ነው ተብሎ ነው። ለምን ብዙ ጊዜ ቆይተናል ወታደር ውስጥ እና በዛ የተነሳ ያንን ፈቀዱልን ማለት ነው። እና በዛ የተነሳ ያንን ሰለጠን ወጣን። ሙሉ መቶ አለቃ በሆንኩኝ በ5 ዓመት ነው እንደዚህ 2005 ወጣ ጡረታ ማለት ነው።
ጡረታ እረፍት ማለት ነው።
እረፍት ነው በቃ። እና አሁን እስካሁን እግዚአብሔር ይመስገን እዚህ ያደርሰናል።
ስራ ተለምዶ ቤት ሲቀመጡ እረፍት ሲወጣ ጡረታ ሲመጣ ትንሽ አይከብድም?
ይከብዳል። በእርግጥ ቤት መቀመጥ ይከብዳል። ግን ያው ሰርተ ሰርተ ደግሞ ማረፍም ስላለብህ እኔ እግዚአብሔር የተመሰገነ ይሁን በቤት እንዳርፍ አድርጎኛል እና በነፃነትም አምላኬን እንዳገለግል እግዚአብሔር ፈቅዶልኛል ማለት ነው።
ግን በትክክል እረፍት ነው ጡረታ?
እና እረፍት ነው። ያው አንተ አእምሮህ እንዲያርፍ እና መስራት ከፈለክ ደግሞ ሌላ ቦታ ተቀጥረህ ትሰራለህ ካገኘ የሚቀጠርበት። አሁን የእኛ ጓደኞች ከኛ በፊት የነበሩ እስካሁን ድረስ የሚያገለግሉ አሉ። የት ነው የሚያገለግሉት? ጡረታ ከወጡ በኋላ እንደ ቴሌ፣ እንደ መብራት ኃይል ምናምን በጥበቃ ማለት ነው። በጥበቃ ያገለግላሉ። እና ከዛም በኋላ ደግሞ አገልግለው እዛም የበቃቸው ደግሞ የተቀነሱ አሉ። በዚህ ዓመት ሁሉ የተቀነሱ አሉ።
እና ስራውን ካገኘ መስራት ትችላለህ። እኔ ግን መስራት አልፈለግኩም በዛን ሰዓት፣ ወጥቼ በቃ ወደ ቤተ ክርስቲያን ነው አላማዬ የነበረው።
አንድ ሴት በተለይ መከላከያ ፖሊስ ስትሆን ጠንካራ መሆን ይፈልጋል። Physically ሰውነትም ጠንካራ መሆን አለበት። እንዴት ነው ሴት ልጅ አይፈትናትም ፖሊስ ስትሆን?
ምንም አይፈትናትም። አንደኛ አምነህበት ነው የምትገባው። ሁለተኛ ደግሞ ስፖርት ትሰራለህ። እኔ በትምህርት ቤት ደረጃ ስፖርተኛ ነበርኩ፣ ኳስ ተጫዋች ነበርኩ።
ኳስ ተጫዋች?
ቮሊቦል ኳስ ተጫዋች ነበርኩ። እንደገና ደግሞ ይሄ ምንድን ነው የሚባለው፣ ይሄ እንደ ፖሊስ አይነት እንትን እንሰራ ነበር በትምህርት ቤታችን፣ ስካውት።
ስካውት፣ ስካውት።
ስካውትነት እዛ እናገለግል ነበር። ብዙ ስራዎች አሉ በድሮ ሰዓት። እኔ አሁን ቃስ ትምህርት ቤት ነው የተማርኩት። እርሻ መሬት ይሰጠንና እርሻ እናርሳለን። እንደ ጎመን፣ ቃሪያ፣ ቲማቲም ምናምን የተለያዩ እንትኖች እንሰራ ነበር እዛ ለትምህርት ቤታችን ማለት ነው። ግን የምንጠቀምበት ራሳችን ነን። መሬቱ ትምህርት ቤቱ እዛው ትምህርት ቤት ሰጥቶ ማለት ነው። ትንሽ ትንሽ ተከፋፍለን እዛ እንሰራ ነበር እና በተረፈ ደግሞ ስፖርት በጣም እንሰራለን። ስፖርት እንሰራለን። ግጥሚያ እንጋጠማለን፣ ገመድ ጉተታ ከተለያዩ ክፍሎች ለምሳሌ ከወህኒ ቤቶች ጋር፣ ከመምሪያ ፖሊሶች ጋር፣ እኛ ኦሮሚያ ነን፣ ከሌላ ከሌላ ጋር ከሚጠሩን ጋር እንወዳደር ነበር እና እንደዛ ነው ያሳለፍነው። ደስ ይላል።
ስንት ልጆች ወልደሻል?
እኔ አራት ናቸው።
በጣም ጥሩ።
አራት ናቸው። አምስት ከሞተችው ጋራ።
አንድ ልጅ አጥተሻል።
መቼ ነው? ይመስገን። እሷ ቆየ ትንሽ ወደ 76 በ76 ዓመተ ምህረት።
የመጀመሪያ ልጅ ነች።
አዎ፣ በ76 ዓመተ ምህረት heart case ነበረች። በቃ አንድ ልጅ ወልዳ ለጋብቻዋ እየተዘጋጀን እያለ በቃ እሷም የቤተ ክርስቲያን ልጅ ነበረች። ቤተ ክርስቲያን ታገለግል ነበር፣ ዘማሪ ነበረች።
ታገለግል ነበር።
በቃ በጣም ታታሪ ነበረች ለቤተ አይደለም፣ አይደለም፣ በ heart case ኡ ነው።
እና በወሊድ ነው ያረፈችው ማለት ነው?
ወሊዱን ሆስፒታል ሆና ነው የጨረሰችው። እዛው 9 ወሯን ጨርሳ እዛው ነው የተገላገለችው። ይቅርታ፣ 4 ወር ከቆየች በኋላ ነው የወጣችው እና ወደዚህ ያመጣናት ማለት ነው። ከአዲስ አበባ።
ከተገላገለች በኋላ።
ከአዲስ አበባ ወደዚህ ያመጣናት 4 ወር ቆየች እዛ፣ ዶክተር እዛ መቆየት አለባት ብሎ ማለት ነው። ከዛ መጣች። እዚህ ደህና ነበረች። አሁን ሳይታሰብ የእግዚአብሔር ጥሪ ስለሆነ ምንም ማድረግ አይቻልም። እና እንደዛ ነው።
እግዚአብሔር ተክቶ ነው የሚወስደው። ልጇ ተተካችልሽ።
አዎ፣ እግዚአብሔር ይመስገን።
ወንድ ነው ሴት ናት ልጇ?
ወንድ ነው። ወንድ ጎበዝ ጀግና ነው። ፓይለት ሆኗል አሁን፣ እግዚአብሔር የተመሰገነ ይሁን።
አንቺ አስተምረሽው?
እህቴ ጋር ነው የተማረው። ለምን ከእህቴ ልጅ ጋር ጡት አንድ ጡት ጠብተው ነው ያደጉት። እኩያ ልጅ ነበራት እና እሷ አብረው አንድ ጡት ጠብተው ሲያድጉ እዚህ ሀገር መማር የለበትም ተባለ። ምንም ሀረር ትንሽ ጓደኛ ካበዛ ሊበላሽብሽ ይችላል በሚል መክረውኝ ዘመዶቼ እዛ እህቴ ጋር ምስጋና ዙዛይ ትምህርት ቤት ተማረ።
አዲስ አበባ።
አዲስ አበባ።
ምስጋና ዙናና።
ከዛ እዛ ጨረሰ። ዩኒቨርሲቲ መቀሌ ተማረ። አለፈ። እግዚአብሔር ያው ለዚህ ያደረሰ ማለት ነው።
ተካልሽ። መጽሐፍ ቅዱስ ላይ የትዕማር የምትባል ሴት አለች እና እሷ የመጀመሪያ ልጇ ባሏ ሞተባት፣ ሁለተኛም ባሏ የይሁዳ ልጅ ነው ሞተባት እና ከዛ ይሁዳ የለም በቃ ሶስተኛው ሲያድግ ድረስ ቤትሽ ተቀመጪ ብሎ ወደ ቤት አሰናበታት፣ ረሳት ይላል።
እግዚአብሔር
ቆይታ ቆይታ ግን ስታየው ልጁም አድጎ አባትየውም አልሰጣለ። በኋላ ከራሱ ከአባትየው አታላው ጋለሞታ መስላ ወለደች፣ ጸነሰች እና መንታ ልጅ ወለደች ይላል። እና እግዚአብሔር ካሳት። ሁለት ባሎች ሞቶባት ነበር።
እውነት ነው። ሁለት ልጅ ካሳት።
እግዚአብሔር ግን ሁለት ልጅ ሰጣት። እግዚአብሔር ይክሳል ማለት ነው።
አዎ ይክሳል። እውነት ነው። በጣም በሚገባ ይክሳል። ጌታ የሚሳነው ነገር የለም። ከኛ የሚጠበቀው እምነት ብቻ ነው። እሱን ያመነ ደግሞ የሚያጣው ነገር የለም። ስለ እውነት ከሆነ ስሙን ጠርተን አናፍርም፣ ለምነንም አናጣም። ለምን? የፈጠረን ስለሆነ። አንተ ልጅን ትረሳለህ፣ እኛ ደግሞ ለክርስቶስ ልጆቹ ነን።
በፍጹም።
ስለዚህ አይረሳንም አይጥለንም ማለት ነው። ስለዚህ ይሆናል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን።
የልጅስ ሞት ይረሳል? ይጽናናል?
አይረሳም። መቼም አትረሳውም። መቼም አይረሳም። ምክንያቱም ሌላውንም ስታይ በእርግጥ ሞት ያለ ቢሆንም የልጅ ሞት አይረሳም። ለምን ጊዜም ታስታውሳለህ። አሁን ይህ ሰው በሞተ ሰዓት ቀብር ሲሄድ ምንድን ነው ሐውልቷን ሳይ ምናምን ወደዛም አላይም። አዎ፣ ምክንያቱም አልሄድም ነኝ፣ እንደውም አሁን ቀብር የሚባል ነገር አልሄድም። ለምን አልችልም ነው የምላቸው። በቃ ቀብር አልሄድም፣ እቤት እጠብቃለሁ። እሱ ብቻም ሳይሆን ትዝታውን ብቻ ሳይሆን እኔም ራሴ ስለሚያመኝ ወደዛ አልሄድም፣ ብዙ ሩቅ ቦታም አልሄድም። እና የልጅ ሞት አይረሳም ልልህ ነው። እንኳን የልጅ ሞት እና የክፉ ጎረቤትህንም አትረሳውም፣ አትረሳውም። ለምን እኔ አሁን አንድ ጎረቤቴ ነበረች፣ ሙስሊም ናት። በጣም ነው ስራ ሲሄድ ልጆቼን ትጠብቃለች፣ ግቢ ትጠብቅ ነበር። እሷ ሞተች። መቼም አልረሳትም እሷን ሴት። እንደዚህና እንደዚህ ነው ቤታችን። እና እንኳን የልጅ ሞት እንደዚህ አይነቱም ሳይረሳም ልልህ ነው። እንደዛ ነው። እግዚአብሔር ይመስገን።
የልጅ ሞት ብዙ ጊዜ ሰው መከራን ብቻ አድርጎ ያየዋል። ግን እግዚአብሔርንም ለማየት እንደሚያግዝ ደግሞ መጽሐፍ ቅዱስ ላይ አንድ ልጁን ሰጠን፣ አንድ ልጁን ለሞት ሰጠ። የአብን ልብ፣ አብ ልጁ ነው መስቀል ላይ የሞተበት።
እውነት ነው።
እና ልጇ የሞተባት እናት፣ ልጁ የሞተበት አባት የእግዚአብሔር አብ ልብ ነው ልብ ውስጥ ያለው።
እውነት ነው። እውነት ነው። እውነት ነው። ይሄ በዚህ ጉዳይ እግዚአብሔርን ማማረር አያስፈልግም። ለምን የተፈጥሮ ሕጋችን ነው። እለፍ ተቀደምም ነው የምንሄደው። የእሷ የተሰጣት እድሜ ሄደ ማለት ነው። እኔ ደግሞ እስካሁን እንግዲህ በእሱ እጅ አቆይቶኛል ማለት ነው። የዚህንም ልጅ ፍሬ ለማየት አቆይቶኛል ማለት ነው። ስለዚህ በአይምሮ ባትረሳውም ያን ያህል እግዚአብሔር የምታማረርበት አይደለም። ተፈጥሮ ሕጋችን ነው፣ አናማረርም። በተሰጠን ሰዓት እንሄዳለን። አለቀ። ያ ነው እንግዲህ።
ሁለት ሰዎች ይኖራሉ በምድር ላይ። አንደኛው አንድ አይነት ችግር ቢገጥመው እንዳማረረ እግዚአብሔር እግዚአብሔር ይልህ እንዳለ እንዲሆን የሚሞት አለ። ደግሞ ተመስገን በቃ አንተ የፈጠርከውን ወሰድክ ብሎ አመስግኖ ደግሞ ሕይወትን የሚያሸንፍ አለ።
እውነት ነው።
አንቺ እንዴት ነበር? የትኛው ነበርሽ? አማረሽ ታውቂያለሽ?
እኔ አላማረረውም፣ መቼም አማረሬው አላውቅም ጌታዬን በእውነት ስለሆነ። ለምን የሚያደርግልኝ ነገር ሁሉ ከአይምሮ በላይ ነው። እኔ ምን አልኩት ጌታን፣ እሷን ወሰድክ ጌታ ሆይ፣ የመጀመሪያ ልጅ ናት። እሷን ከወሰድክ ደግሞ ይሄ ልጅ ሰጥተኸኛል አስቀድመህ። ስለዚህ ይሄ ልጅ ያንተ ነው፣ ምንጊዜም ያንተ ስለሆነ በሚሄድበትም በሚማርበትም በሁሉም ቦታ በመንገዱ ሁሉ አንተ ቅደም ነው ያልኩት። በቃ ለአንተ ሰጥቻለሁ። በቃ ይህንን ስላስረከብኩት አምላኬ ተረክቦኛል ማለት ነው። እና እውነትም ይሄ ልጅ እግዚአብሔር ይመስገን ትልቅ ቦታ ደርሶታል ማለት ነው። አሁንም ፍጻሜውን እንዲያሳምርለት እመኛለሁ። እንደዛ ነው እንግዲህ።
ጸሎትሽን ተመለከትሽው ማለት ነው።
አዎ፣ እግዚአብሔር ይመስገን።
ይሰማል መድኃኒዓለም?
እንዲህ ነችና መስማት ብቻ በደቂቃ ነው የምሰማው ጌታ። አሁን አንዳንድ ቀን እኔ ሌሊት 11 ሰዓት 10 ተኩል ነው ከቤቴ ለጸሎት የምወጣው፣ ቤተክርስቲያን ማለት ነው። ልክ ስወጣ አለኝ ስዕሉ ሳለምና ጌታ ሆይ በመንገዴ ቅደም፣ በእግሬ መሄድ ስለማልችል በጨለማ ደግሞ ለእኔ ያለውንም ዘዝልኝ ነው የምለው። ስለ እውነት ነው የምልህ፣ ባጃጁን በሬ ላይ ነው የሚያቆምልኝ። ከዚህ በላይ አለ መስማት? ስለዚህ እኔ አምላኬን ጠይቄ የመጣሁበትም ያፈርኩበትም ነገር የለም ስለ እውነት። እና እንደዚህ ነው ይላል።
አንዳንድ ሰው እንቅልፍ ያስቸግረኛል ብሎ ከቤተክርስቲያን ይቀራል፣ ወይ ከእቱ በሰላም ላይ ነው የሚደርሰው። አንዳንዱ ሰው ያመኛል ብሎ ይቀራል። አሁን ደግሞ እንደሰማሁሽ በጨለማ ብቻሽን በሌሊት ለመሄድ ትወጫለሽ ከቤት። እንዴት ነው እሱ?
በቃ ለእሱ አስረክቤ ነው የምወጣው መንገዴን። ጎረቤት አለችኝ ጓደኛዬ፣ አሞኛል ትለኛለች አንዳንድ ቀን፣ አልሄድም ትለኛለች። አትሄጂም? እሺ። እኔ ተነስቼ ለባብሼ ጸሎቴን አድርጌ 9 ሰዓት ነው የምነሳው በነገራችን ላይ። 9 ሰዓት ተነስቼ ጸሎቴን ደግሜ ዳዊቴን ደግሜ ጨርሼ ልብሴን ለዋውጬ ጸልዬ አንተ ቅደም እላለሁ። ይቀድማል፣ በሬ ላይ ያገኛለሁ። ወደ ቤተ ክርስቲያን።
አውሬው ጅቡ ምናምን አያጋጥምም?
የለም፣ ጅብ ቢኖርም አይነካኝም። ለምን እንደዚህ ተጋፍተን ነው የምንሄደው። የሀረር ጅብ አይነካም፣ ካልነካኸው አይነካም። ስለዚህ ጅብ ብዙም በእኛ መስመር አይመጣም፣ አይመጣም፣ የለም።
አይፈራም፣
ቢኖርም አይነካም። አንዳንዴ ያጋጥመናል፣ ግን ዞር ብሎም አያየንም፣ እኛም አናየውም። በቃ እንደዚህ ነው እና ችግር የለውም።
ዳዊት በጎ ዘመን መልካም ዘመን ማየት የሚወድ አንደበቱን ከክፉ ይከልክል ይላል፣ ክፉ አይናገር ይላል።
እውነት ነው።
እንደው አንቺ ስታየው በዚህ ዓለም ላይ ክፉ መናገር የሚያመጣውን መዘዝ፣ በክፋት ደግሞ አለመናገር አንደበትን መሰብሰብ የሚያመጣውን ጥቅም እንዴት ታየዋለሽ? እስቲ በህይወት ስታየው።
ይህ በጣም ጥሩ ጥያቄ ነው። ክፉ ለራሱ ነው ይባላል እናቶቻችን ሲሉ፣ ክፉ ለራሱ ነው። በሰው ላይ ክፉ መስራት አያስፈልግም። ያ ክፉ እኔ የሰራው ይመስለኛል በዛ ሰው ላይ እንጂ በራሴ ላይ ነው ተመልሶ የሚመጣው። ስለዚህ ክፉ መስራት የሚጠቅም ነገር የለውም በጭራሽ። እንዳውም ለዛ ሰው መጸለይ ነው በቃ። ከቻልክም ትመክረዋለህ፣ አይ ካለ ደግሞ መከራው ይመክረዋል። ስለዚህ እንትን የለውም። ክፉ ለራሱ ነው ይባላል።
ክፉ ለራሱ ነው። አንደበትም ክፉን ይጠላል።
አንደበትም ክፉን ይጠላል፣ መናገርም ይጠላል። መናገርም የለብንም። በተለይ በክርስቲያን እኛ ክፉ መናገርም የለብንም። ክፉ የሚናገረውን ከቻልን ማረም ነው።
ፈተና ሲመጣስ አሁን አንዳንድ ሰው ይፈተናል። በር ያንኳኳ እንደው ክፉ የሚያናገር ቢመጣስ ምን ማድረግ አለ?
ትችለዋለህ፣ በበጎ ትመልሰዋለህ። አንደበት እኮ አንተ በክፉ ብታናገረኝ እኔ መልካም ነገር ከኔ ሳወጣ አይምሮህ እኮ አንተ ይመለሳል ወደ እኔ ማለት ነው።
ይሸነፋል።
ይሸነፋል። ስለዚህ ይመለሳል። እንዳመጣጡ ትመልሰዋለህ ማለት ነው። በክፉ ሳይሆን በደግ ትመልሰዋለህ። እንደዛ ነው የምመለከተው እኔ።
ደስ ይላል። የኢትዮጵያ እናቶች ከእግዚአብሔር ጋር በመኖር በጣም የተመሰከረላቸው ናቸው። የተማሩ አይደሉም ብዙዎቹ፣ ግን ያን ያህልም ቋሚ ስራም ያላቸው አይደሉም። ግን ልጆች ወልደው አሳድገዋል አሁን በምንኖርበት ዓለም እና ይሄ ደግሞ እምነታቸው ነው።
እውነት ነው።
ምን ትያለሽ ስለ እምነት? ታምኚዋለሽ እግዚአብሔር?
በሚገባ ነው የማምነው አምላኬ አልኩህ እኮ፣ በሚገባ ነው የማምነው። እሱን ካላመንኩ ምን ይዤ ነው የምኖረው? ህይወቴ ምንድን ነው? ስለዚህ እግዚአብሔርን ያላመነ ሰው ከንቱ ነው። በኑሮውም ከንቱ ነው፣ በሁሉም ነገሩ ከንቱ ነው። እግዚአብሔርን የማያምን ይመስለዋል፣ ግን እሱ ቆሞ የሚሄድ ግን አይደለም። እንደ ሞተ ይቁጠረው፣ አልሞተም እንጂ ሞቷል፣ እግዚአብሔርን የማያምን ሰው ማለት ነው። ስለዚህ እኔ አምላኬን በሚገባ ነው የሚያምነው። ብዙ ነገር አድርጎልኛል እና ከልጅነት እስከ እውቀት ጀምሮ ብዙ ነገር አድርጎልኛል። እኔ ቤተክርስቲያን ሲሄድ በልጅነቴ ነው ከአባቴ ጋር፣ ነፍሱን ይማርና፣ እንደዚህ እንደዚህ ሳክል ነው እየያዘ የሚሄደው የነበረው ቤተክርስቲያንና መልዬ ቅዳሴ ከሌሌ ክዳን እናደርስና ያደርስና ይዞኝ ደግሞ ኪዳነ ምሕረት ይሄዳል። በቃ ከሱ ስር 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 ነው እያልኩ ቤተክርስቲያን ያደግኩት። እና የሚገርምህ ትልቅ ሆኜም ከተቀጠርኩ በኋላ ራሱ እንደ ሕፃን ልጅ መጀመሪያ ሀረር አውራጃ ይባል ነበር። መድኃኔዓለም ፊት ለፊት ያለው ጣቢያ ማለት ነው። ሀረር አውራጃ ይባል ነበር። እዛ ሰራ ነበረ። ልክ እሱ ቤተክርስቲያን ይመጣና ማታ ልንወጣ ስንል ይመጣና የማታ ጸሎቱን እዛ ጨርሶ እኔ 12 ሰዓት እስከምወጣ ድረስ ይጠብቀኛል። አሁን ወታደሮቹ ምን ይሉታል? እንዴ አንቺ ሁልጊዜ ሕፃን ነሽ እንዴ አባትሽ የሚጠብቁሽ? አዎ ለሱ ሕፃን እግዚአብሔር ይመስገን። በር ድረስ ሲመጣ ስራ እንኳን ካለብኝ እሱን በማክበር ተነሽና ጥለሽ ሂጂ ነገ ትሰሪዋለሽ ይሉኛል። እሺ ብዬ አስፈቅጄ ቢሮዬን ዘጋግቼ አባቴን ይዤ ጸሎት አድርገን አቤል ወደ ቤታችን እንሄዳለን አብረን ማለት ነው።
ቤተክርስቲያን
አባቴም በነገራችን ላይ ፖሊስ ነበር፣ 50 አለቃ ነበር እና እግዚአብሔር ይመስገን ያው አሁን በዚህ ዓለም የለም እና ከእሱ ጋር ነው የጀመርኩት መሰረቴ ማለት ነው ቤተክርስቲያን። እግዚአብሔር ይመስገን።
የቀናውን መንገድ ያሳየሽ አባትሽ?
የአባቴ መንገድ ነው ያሳየኝ ማለት ነው። እና በምንም ተአምር በቤተ ክርስቲያን ጉዳይ ከእሱ ጋር ተለያይተን አናውቅም። በቃ የትም ይሄድ የትም ቤተክርስቲያን አብረን ነው የምንሄደው ጡረታ ከወጣ ጀምሮ ማለት ነው።
መኝታውንም ስንፍናውንም መቃሙንም ማጨሱንም የሚያሳይ አባትም ደግሞ እንደዛ ልጆቹን ይቀርጻል ማለት ነው።
በጣም ነው የቀረጸን። በጣም በጣም። እኛ አሁን በመካከላችን ፖሊስ አለ፣ አስተማሪ አለ፣ ነርስ አለ። ይሄ ደግሞ ምንድን ነው ግንበኛ ምንድን ነው የሚባለው?
መሐንዲስ።
መሐንዲስ አለ ከቤታችን ማለት ነው። ሁሉም እንደዛ ነው። አንድም የወደቀበት ልጅ የለም። አባታችን ነፍሱን ይማርና እንግዲህ የዘራውን አጭዷል ማለት ነው። እና በጣም መልካም ሰው ነበረ። በጣም ደግ ሰው ነበር። ሰው በአቅሙ ሰው ይረዳ ነበር።
ደግ ሰው ስለሆነ ነው እግዚአብሔርን የሚያሳየው። የእግዚአብሔር ቃል ቤትና ባለጸግነት ከእናት አባት ይወረሳል ይላል። ቤት እኮ መድኃኔዓለም ነው። ቤት እኮ ነው መድኃኔዓለም።
እጅግ በጣም።
አይደለ?
ከቤትም ቤት እጅግ በጣም እግዚአብሔር የተመሰገነ
እንዴት ቤት እንደገዛልሽ ስትነግሪኝ ነበረ። ካሜራ እስቲ ንገሪኝ።
ያው የሚገርምህ ያው ስናገለግል በጦር ውስጥ ፖሊስ ውስጥ ማለት ነው በደርግ ያው ያገለገሉ ወታደሮች ቦታ ይሰጣቸው ተባለ። አሁን የኛ አሁን የሰራንበት ቦታ በጣም ጫካና መቃብር ቤት ነበር፣ የመቃብር ድንጋይ ያለበት ነበር እና ያ ቦታ ተሰጠን። አሁን ሲሰጠን ብር የለንም። በዛን ሰዓት ብር ትንሽ ነው ደሞዝ የሚከፈለን ማለት ነው። እና ብድርም ከባንክ ተበድረው እንዲሰሩ ተባለ። ይሄ ባንክ ብድር ተፈቀደልን፣ ተመቻቸልን።
ባንክ ተበደርን። ነፍሳቸውን ይማርና አንድ ሻለቃ በየነ የሚባሉ ነበሩ፣ የባለቤቴ አለቃ። እሱ ሹፌር ነው፣ ፖሊስ ሹፌር ነበርና እሱን ወደ ግዳጅ ሲልኩት ማለት ኡጋዴ ምናምን ምናምን ይሄዳል በየሀገሩ ማርቸዲስ ይዞ ማለት ነው። እሳቸው 7 ሰዓት ከስራ ወጥተው፣ አሹ አታምነኝም፣ ሜንጫ ይዘው ያንን ውብ ቆሎ ከኔ ጋር ይመነጥሩ ነበር። እሱን ልክ ይሄን ጫካ አስቀምጬ አልጠብቀውም ብለው ይታይ ልብሳቸውን ማድረጋቸውን ቁጭ አድርገው ያንን ጨፈጭፋሉ። ኧረ ሻለቃ ተው ምናምን፣ አይ እሱን ግዳጅ ልኬ ይሄንንማ አስቀምጬ አልጠብቀውም። በጣም ያን ቦታ የመሩንም እሳቸው ናቸው። የሚገርም ይሄ ቦታ ባዶ ነውና በጊዜ ተመሩ እዚህ ጋር አሉ። እውነትም ያንን ተበራ ያው አብረን ሰራን ከእሳቸው ጋር።
ቤት ሰራ፣ እግዚአብሔር ቤት ሰራ።
እግዚአብሔር ቤት ሰራ። ሲፈርስም ደግሞ መንገድ ይውጣ ተባለ። መንገዱ ቀጭን ነበር፣ መንገድ አልነበረውም። አሁን ቤት ሲፈርስ ቻይናዎች ነበሩ የዛን ጊዜ። በቃ በአንዴ ነው በግሬደር እንዲፈርስ የተደረገው። ቆርቆሮ ምናምን ምናምን ብቻ እኛ አነሳንና ሌላውን አፈረሱት። ሶስት ክፍል ቤት ነበረ፣ ሰርቪስ ከኋላ ነበረ። እኛ ሰርቪስ ገባን፣ ተከራዮች ነበሩ። እነሱን በቃ ይቅርታ ምንም ማድረግ አንችልም፣ እንግዲህ በጊዜ ቤት ፈልጉ፣ ቤቱ ሊፈርስ ነው ተብሏል ተባለ። ነገር ናቸው። በሀዘን የወጣ ነው፣ የተለያየ ነው። በቃ still እስካሁን እንጠያየቃለን። እነዛ ሰዎች ወለዱ፣ እዛ እኔ ቤት ድሬያቸዋለሁ። ወለዱ፣ አሁን ቤተሰብ ነው፣ እንጠያየቃለን። በቃ በዓል መጣ ምን መጣ አንድ ጋር ነን እና እንደዚህ ነው ያሳለፍነው።
እግዚአብሔርን የሚፈራ አከራይ፣ ቤት አከራይ ናችሁ ማለት ነው። አሁን አንዳንድ ቤተሰብ ቤቴ የኔ ነው ይላል።
አዎ ራስን ማክበር
እንደውም አንድ ጊዜ አንድ የምኖርበት ግቢ እየመጡ ኮሚቴዎች ናቸው እየመጡ እየመጡ ያስቸግሩታል። ተከራይ ነው፣ ትልቅ የመኖሪያ የጋራ መኖሪያ ቤት ነው። በጣም ያስቸግሩታል። እና አንድ ቀን ምን አላቸው ወጥቶ፣ በቃ አውቃለሁ ይሄ ቤቴ እናንተ ነው፣ እኔ ተከራይ ነኝ አላቸው። ልትነግሩኝ ቤቴ ነው እያላችሁኝ ነው፣ በቃ ተውኝ፣ እኔ ተከራይ ነኝ እንደናንተ አይደለሁም አላቸው። በጣም እንዲሰማው አደረጉት። አንዳንድ ሰው አከራይቶ ሰላም ይነሳል። ደግሞ እግዚአብሔር የሚፈራ ደግሞ አከራይ አለ።
አዎ በሚገባ። እኔ ስለ እውነት አይደለ ራሴን ማመስገን አይሆንብኝ። በእውነት ነው የምልህ፣ ሳይከፍሉ የሚቀመጣሉ። የለውም ያ ሰውዬ ወይ መኪና አጥቦ ነው የሚያድረው። ለእኔ ቤት ኪራይ የሚከፍል ምን ይበላል? ስለዚህ ያለኝ ይበቃኛል፣ እግዚአብሔር ይመስገን። የሰጠኝ እሱ ነው እንጂ አይደለም። ከኔ የሆነ አንዳችም የለም። ሁሉም ከክርስቶስ የሆነ ነው።
እሱም ማወቅሽ ነው የጠቀመሽ አይደል? እንደዚህ
እጅግ በጣም አዎ፣ ጌታ ማወቄ እጅግ በጣም። በዚህም አባቴን አመሰግነዋለሁ፣ ነፍሱን ይማር። ለምን መሰረት አስይዞኛል። በቃ ከልጅነት እስከ እውቀት አልተለየሁትም።
መድኃኒዓለም ማደግሽ አሁን በሕይወትሽ የሰጠሽ ነገር ምንድን ነው? የሰጠሽው ነገር ያገኘሽው ነገር ምንድን ነው?
እኔ ያገኘሁት ይኸው የነገርኩህ ሁሉ ከእሱ ያገኘሁት ነው። ልጅ ማግኘቴ፣ ትዳር ማግኘቴ፣ ቤት ማግኘቴ፣ ስራ ማግኘቴ፣ ሰርቼ ጡረታ ማውጣቴ፣ ይህ ሁሉ በሱ ነው። እና በዛ ቤት ደግሞ እናትና አባቴን ጦሬ እነሱም ሲጠሩ ሸኝቼ በመቅበሬ እና ያ ሁሉ ለእኔ ከአይምሮ በላይ ነው።
የእሱ ስራ ነው።
የእሱ ስራ ነው። ከእኔ የሆነ አንዳችም ነገር የለም። ስለዚህ በእግዚአብሔር ስራ የእሱ ድንቅ ነው ስራው። እናቴ ምን ትላለች? እናንተ የእሱን ስራ አታውቁም ትላለች። አደራችሁን ከሰው ስትኖሩ ሳታጠሩ ኑሩ፣ ከዘመድ ስትኖሩ፣ ከማንም ስትኖሩ ከሌ እንዲህ ያለኝ እንዲህ ያለኝ ብላችሁ እንዳትከራከሩ፣ ሳታጠሩ ኑሩ፣ በቃ በሰላም ኑሩ፣ አለቀ ትለን ነበር።
ነገር አትከታተሉ፣
ነገር አትከታተሉ። በቃ እንዲሆኑ ሲሏችሁ እሺ፣ የማይሆነውን ነገር ከሆነ አይ ትላላችሁ፣ የሚሆን ነገር ከሆነ እሺ ብላችሁ ከዘመድም ከሁሉም ጋር ተስማምታችሁ ኑሩ ነበር የምትለን። እና እኔ በህይወቴ እግዚአብሔር የተመሰገነ ይሁን። ተናግሬ አልዘልቀውም የጌታን ስራ ልልህ ነው። እና
የእናቶት ምክር ትልቅ ነገር ነው። አሁን መጽሐፍ ቅዱስ ላይ ዮሐንስ 11 ላይ በቀን የሚመላለስ ብርሃንን ያያል ይላል።
ትልቅ ነገር። እውነት ነው።
ሰው አይምሮ አይኑ ቅን ሲሆን ለምሳሌ ነገር ከፈለገ ብዙ ነገር አለ።
እውነት ነው።
ሀገር ሁሉ ነገር ነው፣ ነገረኛ ነው።
እውነት ነው።
ቅንነትን ደግሞ ካየ ደግሞ ሰው ሁሉ ብዙ መልካም ነገር አለው። የእናቶ ምክር ድንቅ ነው።
በጣም በጣም ሳታጠሩ ኑሩ ነው የምትለን በቃ። እና የእግዚአብሔር ስራ ደግሞ ረቂቅ ነው ትላለች። እናንተ እሱን ስራውን አታውቁም፣ የእሱ ስራ ረቂቅ ነው። ስለዚህ በስነ ስርዓት እንድትኖሩ ነው የምፈልገው ከሰው ጋር። በቃ እኔ አሁን ከማንም ከምንም ጥል የለኝም። በህይወቴም ተጣልቼም አላውቅም። በቤት በእንትን በመስሪያ ቤታችን ቢሞትባቸው አስተዛዝነን እኔ ነኝ ብድር የሚወስደው፣ ከደሞዝ ከፋያችን ላይ ብድር ወስድና ያ ሰው እንዲስተዛዘን እናደርጋለን። እድር አቋቋምኩ። ሲያገቡ እንድራቸዋለን። እኛ ነን እዛው ደግሰን ሰው አመጣለሁ፣ ሰራተኛ ምናምን ቀጥራለሁ። ተሰብስበን ሰራዊቱ እንድራቸዋለን። አሁን ምን አሉ፣ ጡረታ ስንወጣ እናንተ ከወጣችሁ አከተመልን አሉ። በቃ ያው እነሱም ከስር ከስር እናንተ ከወጣችሁ አከተመልን፣ ቀለም በቃ አከተመልን፣ እናንተ ግድ የለም እንመጣለን እንላቸዋለን።
እናቶቻችሁ
እና ሁሉም ወጥተው አለቁ። የሞተውም ሞተ፣ ያለውም አለ። እግዚአብሔር ይመስገን still እስካሁን እንጠያየቃለን። ያሉት ጋር እንጠያየቃለን፣ ወታደሮቹ ማለት ነው። አዲስ አበባ የሚገቡ አሉ ብዙ። አሁን ባለፈው እህቴ ስትሞት መዓት የፖሊስ ወታደሮች ናቸው እዚህ ሀገር የነበሩ የመጡት ለለቅሶ ማለት ነው። እና ያው ብዙ ህይወት ደስ የሚል ህይወት ነው እኔ ያሳለፍኩት እስካሁን ድረስ ማለት ነው። እና
በጣም ተስፋ በቆረጥሽ ጊዜ እንዴት አለፍሽው? መቼም ሰው አይደለሽ፣ ተስፋ ልትቆርጪ ትችያለሽ።
አዎ፣ በእርግጥ ተስፋ በቆረጥኩበትም ጊዜ ያው በሱ ኃይል ነው የምልህ፣ ብዙ አይዞሽ የሚል ከጎን ያለ ጓደኞቼ በጣም ጥሩ ጥሩ ጓደኞች ናቸው ያሉኝ። እንደነሱ እንደነ መስከረም አይነት፣ እንደነ ትዕግስት ውቤ አይነት ጓደኛ ከሌላውም ከሰራዊቱም ከጎረቤትም ብዙ አሉ።
ሰው ከቦሽ ስለምትኖሪ ምክራቸው አይዞ ባይነታቸው ያበረታሻል።
በጣም። አሁን በተለይ ያ ቤቱ በሚፈርስ ሰዓት ቆመው ያለቀሱ እናቶች አሉ። የቤተ ክርስቲያን እናቶች ተሰብስበው መጥተው ቆመው በቃ ሲፈርስ እንደዚህ ቆመው ያለቀሱ እናቶች አሉ። እና ከዛ በኋላ ደግሞ አይዞሽ ነገ ጠዋት ትሰሪዋለሽ፣ አንቺ ደህና ሁኚ፣ ልጆችሽ ደህና ይሁኑ ያላለኝ የለም። ስለዚህ በዚህ በጣም አጽናንተውኛል ማለት ነው። ስለዚህ ከጎኔ ቆመዋል በዛን ጊዜ።
አጠገብ ሰው የሚቆመው እንደዚህ ዝም ብሎ አይደለም።
አይደለም።
አሁን አንዳንድ ሰው ምንም ሳይሰራ ከሰው ይጠብቃል። እሷ እህል ቀብር አይሄድም፣ አራስ አይጠይቅም፣ ያዘነ ሰው አይዞህ አይልም። ግን ችግር ሲገጥመው ደግሞ ሰውን ይታዘባል።
ይሄ ልክ አይደለም። ለምን አሁን እኔ ሰው አልደረሰብኝም አልደረሰኝም ብዬ እንትን አልልም፣ አልቀየምም፣ ወይም ደግሞ አላወራም። ለምን ያ ሰው እኮ ቢቸግረው ነው ያልደረሰኝ አይደለ እንዴ? ባይመቸው ነው ያልደረሰኝ። ቢመቸውማ ከኔ ከወገኑ አይቀርም። ስለዚህ እኔ ያ ሰው አልደረሰኝም ብዬ ያ ሰው መከራ ቢደርስበት አልቀርም። ለምን ደግሞ ተመልሶ ነገ በኔ ነው። ስለዚህ ያን ሰው ይጸጽተዋል። እኔ እሷ ለቅሶ ሳልደርስ ወይ እሷ ሰርግ እንደዚህ ሳልሄድ እንዲህ ሳልሆን ሳልጠይቃት እሷ መጣች ብሎ ራሱን ሕሊናው ይወቅሰዋል እንጂ እኔ ምንም አልጎዳም። ምን አገባኝ? እሄዳለሁ፣ ጠይቀዋለሁ። ቢታመም ጠይቃለሁ፣ ቢሞት ደርሰዋለሁ፣ ቢሞትበት ደርሰዋለሁ። እዚህ በተፈጥሮ እግዚአብሔር የተመሰገነ ይሁን። በእውነት ስለ እውነት ስለ እንደዚህ አይነት ነገር ምን ባይምሮ የለም። እኔ እዚህ ያውቃሉ ጓደኞች።
በጣም ጥሩ ነው። ግን አሁን ለምንድን ነው ይሄንን ያነሳሁት? የሚስሙን ሰዎች ብዙ ናቸው። አሁን አንቺ እንዳልሽው በችግሬ ጊዜ ብዙ ሰዎች ይከቡኛል። ሰው ዝም ብሎ በሰው አይከበብም እኮ፣ ብድራት ስላለበትም ነው። አንቺ የምትደርሽላቸው አይዞሽ የምትያቸው ሰዎች ናቸው። ሰው እንደዚህ አይደለ የዘራውን ነው ያንን የሚያጭደው ይላል እግዚአብሔር ቃል። እንደሱ አይደለ?
እውነት ነው። የዘራውን ያጭዳል።
አገኛለሁ ብሎ ሳይሆን እንዲሁ በቸርነት ማድረግ ያስፈልጋል።
በቸርነት ትክክል ነው። በቸርነት ማድረግ ያስፈልጋል። እኔ ደግሞ ያ ሰው ያደርግልኛል ብዬ አይደለም አንድ ነገር የማደርገው፣ ለሕሊናዬ ስል ነው፣ ለእግዚአብሔርም ስል ነው። እግዚአብሔር ስጡ ይሰጣችኋል ነው ያለው። ካለኝ እሰጣለሁ፣ ከሌለኝ እግዚአብሔር ይስጥልኝ እላለሁ። አይደለ እንዴ? እና ይሄን ነው በህይወት የማምነው። ስለዚህ እኔ ሰው ያደርግልኛል ብዬ ወይ ደግሞ በመከራዬ ቶሎ ይደርሳል ብዬ አይደለም። ስለዚህ እግዚአብሔር ያዘጋጅልሃል እኮ አንተ ብትሄድም ባትሄድም በአንተ ላይ አንተ ያደረከውን ነገር ቆጥሮ ጌታ ደግሞ ይከፍልሃል በሌላ መንገድ። እግዚአብሔር ነው የሚከፍለኝ እንጂ ሰው አይደለም። ከሰውም አልጠብቅም፣ እኔ ከእግዚአብሔር ነው የምጠብቀው። እሱ ደግሞ ጥሎኝም አያውቅም። ጠይቄውም ያላደረገልኝ ነገር የለም። ጠርቼውም ያፈርኩበት ጊዜ የለም። መድኃኒዓለም ምስክሬ ነው።
አንዲት ልጅ እናቷ ለቅሶ ልደርሳት ሄድኩ። እናቷ አርፋባትና በጣም አዝና ነበረ እና ያዘነችው በእናቷ ብቻ አይደለም፣ የእናቷ ጓደኛ ነበረች እና ዋና ቀራቢ፣ አማካሪ፣ ወሳኝ ነች ጓደኛዋ እና እዛው ከተማ ተቀምጣ ቀብር አልመጣች። በሶስተኛው ቀን ነው በሰልስት የመጣችው እና ምን አለች? እናቴ ስለሌለች ነው በቃ ከዚህ በኋላ የሚያየኝ የለም ብላ ነው እንዲደረጋሉ ወይ ብላ የዛች ትንሽ ልጅ ልብ በጣም ተጎዳ። አንዳንድ ሰው ቅድም እንዳልነው ብድር ፈልጎ ጥሩ ይሆናል፣ በቃ ነገ ከፋ ያለኝ ብሎ፣ አንዳንድ ሰው ደግሞ በቸርነት የሚያደርጋል እግዚአብሔር ያየኛል ብሎ ጥግ ድረስ የሚሄድ ደግሞ እናት የሚሆን አለ። እናት ስታልፍ።
እውነት ነው፣ እውነት ነው። ይሄ ልጅቷ እንደው ስላልገባት ነው እንጂ እናቴ ስላለች እናቴ ሳትኖር ነው የሚለውን ነገር ያለማወቅ ያደረገችው ይመስለኛል። ምክንያቱም እናቷን ብትኖርም እናቷን ባትኖርም እግዚአብሔር የላክላትን ሰው ነው የሚጠይቃትም የሚያጽናናትም ሁሉን ነገር የሚያደርግላትም። ስለዚህ መጠበቅ ያለባት ከእግዚአብሔር ነው እንጂ ከሰው አይደለም። አሁንም መቼም መች ከሰው የምንጠብቀው ነገር የለም። እኔ በኩሌ ከሰው አልጠብቅም፣ ዛሬም ነገም ወደፊትም እስካለው ድረስ ማለት ነው። የምጠብቀው ከእግዚአብሔር ነው። እግዚአብሔር ያዘጋጅልኝን ያመጣልኝ። በቃ እሱ ያላለው ደግሞ አይሆንም አይደለ እንዴ? እንደነገርኩ ነው። ያ ሰው ይጸጽተው እንጂ እኔ አልቀርም። ለቅሶ አልደረሰኝም፣ በወልድ አልጠየቀኝም፣ ምን እንደዚህ ችግር ቢደርስብኝ ታምሜ አልጠየቀኝ አልልም።
ይቻላል እንደሱ መሆን?
ለምን አይቻልም? በእግዚአብሔር ሁሉ ይቻላል አይደለ እንዴ? በእግዚአብሔር ሁሉ ይቻላል። እኔ እችላለሁ። እኔ ብዙም ታምሜያቸዋለሁ፣ በሆስፒታልም ጠይቀውኛል፣ ያልጠየቁኝም አለ። እነዛን ሰዎች ግን አልጠየቁም ብዬ አልቀየምም። ጠይቃቸዋለሁ፣ ጠይቄያለሁ። ስለዚህ አንተ ያለብህ መተው ብቻ ነው። በቃ የእናቴ እንትን አስገብቶኛል ቃል በቃ እና ሰውን መከታተል ያስፈልጋል።
ቃሉን መማርሽ ወንጌል ያው ትማራላችሁ፣ በጣም ጠንካሮች ናችሁ።
ወንጌል
ምን ጠቀማችሁ? እሱ ቃሉን መማራችሁ
እጅግ በጣም ነው እንጂ የጠቀመን። ከብዙ መንገድ አውጥቶናል። ከክፉ መንገዶች ሁሉ አውጥቶናል። ደግነትን አስተምሮናል። ሰውን መውደድ አስተምሮናል። ብዙ ነገር አስተምሮናል እና ከክፋት ወደ ደግነት ብዙ ነገር ለውጦናል ጌታ።
ሀረር የሚቃምበት ሀገር ነው። ሴቱም ወንዱም እናቷም ሽማግሌውም ትልቁም ዘርግቶ ይቅማል። እናንተ ግን እንደሱ አይደላችሁ። እንዴት ቻላችሁበት?
በቃ አንተ ከቤትም ሊሆን ይችላል የምልህ ከቤት እንደዛ የሚቅም ምናምን ሰው ከሌለ በምን ትማራለህ? ወይ ደግሞ መጥፎ ቃሚ ጓደኛ ካልያዝክ በምን ትማራለህ? ስለዚህ አካባቢም ወሳኝነት አለው፣ ጓደኛም ወሳኝነት አለው፣ ጎረቤትም ወሳኝነት አለው። እና አንድ ሁለት እንበል ይላል። ቤተክርስቲያንም ወሳኝነት አለው። እኔ ቤተክርስቲያን እየሄድኩ ተመልሼ ጫት ላይ አልሄድም። ለምን? ስለዚህ አካባቢም ጓደኛም በምትሰራበት ቦታ ሁሉ አስተዋጽኦ ያለው ነገር ሊኖር ይችላል። ያን ግን እኔ መጥፎ ነገር አልከተልም። ለምን ጫት የሚበላ ፍየል ብቻ ነው እኛ ስለዚህ
ልክ ነው። አንዳንድ ሰው ደግሞ ምንድነው ጫት መቃምን ይኮንናል፣ ግን አረቄ ሲጠጣ ደግሞ ያመሻል። ምንድን ነው ልዩነት አለው?
አልሸሽም ዞር ነው። አልሸሽም ዞር ይባላል ይሄ። ምክንያቱም ጫቱን ቅመህ ወደ አረቄውም ይሄዳል እኮ፣ ወይ ደግሞ ጫቱን ብቻ ይተውና እንዳልከው አረቄውን ብቻ ሲጠጣው ይላል። ያ ምንድን ነው? ያም ሱስ ነው፣ ይሄም ሱስ ነው፣ ያም ሱስ ነው። ያም አይምሮን ወደ ሌላ ነገር መለወጥ ነው፣ ይሄም አይምሮን ወደ ሌላ መለወጥ ነው። ክፉ ጥሩ ነገር አያሰራቸውም። ክፉ ነገር ሲሰሩ ነው የምታያቸው እና ለራሳቸውም ለሕይወታቸውም ለሰውነታቸውም የሚጠቅም ነገር አይደለም። ስለዚህ እንግዲህ ይሄ ጥሩ ነገር አይደለም ብዬ ነው የምገምተው።
የእግዚአብሔርን ቸርነት እንዴት ትገልጫዋለሽ? የመድኃኒዓለምን
ቸርነት ቃላት ያጥረኛል ለሱ በእውነት። አዲስ ቃል ቢኖረን ባደረግንለት በእውነት ነው የምለው። ግን አዲስ ቃል የለንም፣ ተመስገን ብቻ ነው የምንለው። ሌላ ቃል ቢኖር ደስ ይለኛል። እግዚአብሔርን ከዚህ በላይ እንዴት አድርጌ እንደምገልጸው አላውቅም። ስለዚህ እኔ ስጸልይ ራሱ ጌታ ሆይ ቃል የለኝም ምንድን ነው የምልህ ነው የምለው። በእውነት ሌላ ቃል ቢኖር ኖሮ ባረኩልህ ነበር፣ በተናገርኩ ነበር። ግን ተመስገን ነው በቃ ያንተ ስጦታ ተመስገን ነው። ምን እንክፈልህ፣ ምን እንስጥህ ነው የምለው። ስለ እውነት ምን እንክፈልህ፣ ምን ይከፈለው፣ ምን ተመስገን ብቻ በቅጡ እንድናመሰግን የእሱ መልካም ፈቃድ እንዲሆንልን እግዚአብሔር የተመሰገነ።
ወይዘሮ ቀለማይን ቃል መጠየቅ ስለሰጠሽን አክብረሽ ጊዜሽን ስለሰጠሽን ከልባችን እናመሰግንሻለን። ብዙ ነገር ተምረናል ከህይወትሽ። ጤና ይስጥሽ፣ ልጆችሽን ይባርክልሽ። መጨረሻ ላይ የምታመሰግኘው ሰው ካለ ብታመሰግኘው ማንኛውንም ካለ እድል ሰጥሻለሁ።
እሺ፣ በመጀመሪያ የፈጠረኝን አምላኬን ከእናቴ ማህፀን ጀምሮ ተቆጣጥሮ እዚህ ያደረሰኝን አምላኬን እጅግ በጣም አመሰግነዋለሁ። ሁለተኛ ደግሞ አንተን ወንድሜን ከስንት ዓመት በኋላ እዚህ ጋር እንዳገኘ ስላደረገኝ አመሰግናለሁ። በተረፈ ሁሉንም ከሌ ከከሌ የምለው የለኝም። ጓደኞችንም ሁሉንም ሰው አመሰግናለሁ። እግዚአብሔር የተመሰገነ ይሁን። በጣም አከብርሃለሁ። በጣም አመሰግናለሁ። Thank you በጣም።
የተወዳችሁ እግዚአብሔር ልጆች የአጋፔ ቤተሰቦች ከወይዘሮ ቀለሟ ጋር ያደረግነውን ቆይታ ብዙ እንዳስተማራችሁ ተስፋ አደርጋለሁ። እስቲ comment አድርጉ። ምንድን ነው የተማራችሁት? እግዚአብሔር ምን አሳያችሁ? ከእትዬ ቀለሟ ኑሮ ምን ተማራችሁ? እሱን ጻፉ።
እግዚአብሔር ይባርካችሁ። ከእናንተም ቤተሰቦች የእናቴ አክስቴ እንዲህ የምትናገረው መልእክት አላት የምትሉ ደግሞ ካላችሁ ታች ባስቀመጥኩላችሁ ስልክ ልትደውሉ ትችላላችሁ። እግዚአብሔር ይባርካችሁ። ሳምንት በሌላ እንግዳ እንገናኛለን።